ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። የመኪና ዋጋ መናር ሰበቦቹና መዘዞቹ። ከቅርብ ጊዜ ወዲህ የገንዘብ መግዛት አቅም እየወደቀ ነው ከሚል ግምትና ስጋት በመነሳት ንብረት የመያዝ ፍላጎት በማሻቀቡና ያልተጠበቀና የናረ ፍላጎት በመፈጠሩ ምክንያት በተሽከርካሪና ቋሚ ንብረቶች ላይ ከፍተኛ የሆነ ውድድር በመፍጠር የዋጋ ንረት ተከስቷል። የተከሰተውን ከፍተኛ ጭማሪ ለማርገብ በተለይ በኤሌክትሪክ መኪናዎች ላይ ሁሉም የታክስ አይነቶች surtax፣ ቫት፣ ኤክሳይዝ ታክስ ወዘተ በማንሳት 15% ብቻ ተቀርጠው እንዲገቡ መፈቀዱ ትልቅ እርምጃ ነው። በተሽከርካሪ ላይ የተወሰደው የዋጋ ማረጋጋት ውሳኔ በተናጠል መልኩ በሌሎችም ዘርፎች ቢቀጥል ሌሎች መፍትሄ የሚሹ ችግሮች እንደተጠበቁ ሆነው ኢኮኖሚያችን ላይ ትልቅ እመርታ ይሆናል የሚል እምነት አለ። በነፃ ገበያ ስርዓት ዜጎች ግብይታቸውንና አገልግሎታቸውን በሚያዋጣቸውና በሚጠቅማቸው መንገድ የማካሄድና እውቀታቸውን የመሸጥ መብት አላቸው። ይህ ማለት ግን ሕግ ስርዓት የማይገድባቸውና የዜጎች የጋራ ጥቅም የማይገዛቸውና ኃላፊነት የሌለባቸው ናቸው ማለት አይደለም። አገልግሎታቸውን በተገቢ መንገድ የመስጠት፣ የትርፍ ዕዳጋቸውን ተመጣጣኝ የማድረግና ላተረፉት ትርፍ ተገቢውን መረጃ የማቅረብ፣ ተገቢውን ግብርና መንግስታዊ ግዴታ መወጣት ይጠበቅባቸዋል። ይህ ካልሆነ መንግስት ጣልቃ ገብቶ ማረጋጋቱ የሚጠበቅ ነው። የዜጎችን የመግዛት አቅም በገንዘብ ከመደገፍ ጀምሮ ሞኖፖሊንና ኦሊጎፖሊን በመቆጣጠር ገበያውን በምርት እስከ ማጥለቅለቅ የደረሰ እርምጃዎችን መውሰድ በምዕራባውያን ዘንድ የተለመደ አሰራር ነው። የአንድ አገር ኢኮኖሚ ከፍተኛ አደጋና ስጋት ሲደቀንበት አደጋውን ለመቀልበስ ሲባልና ከጥቂት ነጋዴዎች ትርፍና ሀብት ማከማቸት ተነሳሽነት በላይ የሀገርና የሕዝብ ደህንነት መቅደም ስላለበት መንግስታት የጋለውን ኢኮኖሚ ለማብረድ ጣልቃ መግባታቸው የተለመደ ነገር ነው። መንግስታት በሕግ የተሰጣቸውን ኢኮኖሚውን የማቅኛ መንገዶች በአግባቡ ተጠቅመው የእርምት እርምጃ ይወስዳሉ። ከተለመዱት የዋጋ ማረጋጊያ እርምጃዎች መካከል የአቅርቦት ወይም የምርት ዋጋ ከመጠን በላይ ሲንር ተጓዳኝና ተመሳሳይ complementary supplementary ምርቶች ላይ የግብር ቅናሽ ማድረግ አንዱ ነው። ዋጋቸው የናረው ለኑሮ እጅግ በጣም አስፈላጊ ምርቶች ሲሆኑ ደግሞ ተጓዳኝ ወይም ተመሳሳይ ምርቶችን አስመጥቶ ያለ ትርፍ ዕዳግና ያለ ተጨማሪ ወጪ ማከፋፈልና መሸጥ ሌላው ግሽበትንና ዋጋን ማረጋጊያ መንገድ ነው። በነዳጅ ከሚሰሩ ተሽከርካሪዎች ጋር ሲወዳደር የኤሌክትሪክ ተሽከርካሪ ዋጋ ከ50% በላይ ቅናሽ ይኖረዋል። ውሳኔው የአየር ብክለት ከመቀነስ፣ በርካታ መለዋወጫን ከማስቀረትና ከዘይትና ከነዳጅ ግዢ ከመታደጉም በላይ ያበጠውን የተሽከርካሪ ዋጋ እንደሚያስተነፍሰው ጥርጥር የለውም። ይበል የሚያሰኝ ትልቅ እርምጃም ነው። ሌላው ሊታሰብበት የሚገባው ጉዳይ windfall gain ነው። አብዛኛው የተሽከርካሪ ነጋዴ ሕጋዊ ደረሰኝ እየሰጠና ትርፉን እያሳወቀ አይደለም። ለምሳሌ ዛሬ ላይ የአንድ ሱዙኪ ዲዛይርን ስም ለማዞር መንገድ ትራንስፖርት የሚገምተው ከ750 ሺህ እስከ 1 ሚሊዮን ብር ነው። ተጨማሪ ወጪዎች ተደማምረው የተሽከርካሪው የሽያጭ ዋጋ በአማካይ እስከ 1.2 ሚሊዮን ብር ቢደርስ ነው። ተሽከርካሪው አሁን ገበያ ላይ የሚሸጥበት ዋጋ ከ2 ሚሊዮን ብር ስለበለጠ ሻጮች ከ1 ሚሊዮን ብር በላይ ትርፍ እያገኙ እየሸጡ ናቸው። በነፃ ገበያ ስርዓት በፈለጉት ዋጋ መሸጥ መብት የመሆኑን ያህል አብረውት የሚመጡ ግዴታዎች ስላሉት ለተገኘው ገቢ የትርፍ ግብርና ለተፈጠረው እሴት ደግሞ ተጨማሪ እሴት ታክስ መክፈል የዜግነት ግዴታ ነው። የኑሮ ውድነት አናቱ ላይ ያናጠረበት ከሚያገኛት ደሞዝና ጥቅማ ጥቅም ላይ እግር በእግር እየተከታተለ እስከ 35% ግብር የሚያስከፍል መንግስት ከ50% እስከ 100% እያተረፉ ገቢን በመሰወርና ደረሰኝ በመከልከል ግዴታቸውን የማይወጡትን ተሽከርካሪ አስመጪዎችን ቸል ሊል አይገባም። የትርፍ ግብርና የተጨማሪ እሴት ታክስ ክፍያ ላላሳወቁና በሰወሩ ላይ አስተማሪ በሆነ መልኩ ትርፍ ግብር ከነመቀጫው ማስከፈል አለበት። ሁሉም ሰው በሀገሩ ላይ በዜግነቱ እኩል ነው። ተጠቃሚ በሆነበትና ሀብት ባፈራበት ልክ ትርፉን በማሳወቅና ግብር በመክፈል የዜግነት ግዴታውን በአግባቡ መወጣት ለድርድር የሚቀርብ አይደለም። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።